ኢትዮጵያን አሁን ወዳለችበት ትርምስ የከተታት ማን ነው የሚል ጥያቄ በብዙ የኢትዮጵያ ጉዳይ ይመለከተናል በሚሉ ሰዎች ዘንድ ይነሳል። መለስ ብለን የኢትዮጵያን ያለፉትን 10 ገደማ ዓመታት ፖለቲካዊ ክስተቶች ስንቃኝ መሪ ተዋናይ የነበሩ ሰዎች ሁሉ በዚህ ጥያቄ ሚዛን ላይ ቢቀመጡ ምናልባት ከተጠያቂነት ለማምለጥ የሚኖራቸው ዕድል እጅግ ዝቅተኛ ሳይሆን አይቀርም። ጀዋር መሐመድ ደግሞ የዚህ ወቅት አንዱ ተጽዕኖ ፈጣሪ ግለሰብ እንደነበር አይዘነጋም። ጀዋር መሐመድ "We need conversation" ሲል ይሰማል። ከቢቢሲ ጋር በነበረው ወቅታዊ ቆይታ ላይ መነጋገር መጀመር የነበረብን እኮ አሁን አይደለም ይሉታል ተቺዎቹ ደግሞ። ጃዋር ያራምድ የነበረውን ፖለቲካ የእብደት ፖለቲካ ሲሉም ይገልጹታል። ጃዋር ሀገሪቱ አሁን ወዳለችበት መዓትና ውድቀት ከከተቷት ግለሰቦች አንዱ ነው ሲሉም ይከሱታል። ሀገር ካፈረሱ በኋላ ያሰቡትን ማሳካት ሲያቅታቸው አሳቢና ሀገር ወዳድ መስለው መቅረብ ተገቢ አይደለም በማለትም አሁን እያለ ያለውን ነገር ይሞግታሉ። ጃዋር በገዛ አንደበቱ ሲናገር እንደሰማነው ጊዜ ያልቃል። የንግስና ጊዜ ይኖራል፣ ያልቃል። የስልጣን ጊዜም ይኖራል፣ እሱም ያልቃል። ከፍ ብሎ የመብረር፣ ከመሰሎች የመነጠል፣ የመነጠቅ እርገት ቀረሽ ኑሮ ሁሉ ይመጣል፣ እርሱም ከጊዜ ጋር አብሮ ያልቃል። ያ የማያልቅ ይመስል የነበረው ጊዜ አልፎ ተርታ ኑሮም ይጀመራል። ለዚህ ነው ጀዋር መሐመድ ባለጊዜ መሆኑን አጥብቄ እቃወማለሁ የሚለው። ኦሮሞ ባለጊዜ ነው የሚለው ቋንቋ ዶክተር አብይ ወደ ስልጣን ከመጡበት ጊዜ ጀምሮ በአግቦ የሚሰነዘር፣ በአሽሙር መልክም ጣል የሚደረግ ነው። ይህንን ግን ጀዋር መሐመድ አልፈልገውም ይላል። ምክንያት ጊዜው የሁሉም ነውና። ይሄ ሂደት መጣ እያለ የሚያስቸግረው ጊዜ ታዲያ በራሱ በጀዋር መሐመድ የፖለቲካ ሕይወት ውስጥ ደጋግሞ የታየ ነው። ጀዋርን የአክቲቪስትነት ጊዜ የዝና ማማ ላይ ሰቅሎት አይተናል። ጀዋርን የቄሮ ትግል አጀግኖትም አይተናል። ጀዋርን የኢሬቻ በዓል ላይ እንደ ንጉሥ ሲከበር አይተነዋል። በተቃራኒው ጀዋርን እስር ቤት ውስጥ፣ ጀዋርን በተለጎመ አንደበት በሚለማመጥ ቋንቋም አይተነዋል። አዎ፣ ጊዜ ያልፋል። ጀዋር መሐመድ politics ን ይጫወታታል። ጊዜ እንዳሁኑ ሳያሽቆለቁልበት፣ የተደማጭነት ፀሐይ እንደ ዛሬ ሳትጠልቅበት፣ የተጽዕኖ መፍጠር ጉልበቱም ሳይደክምበት በፊት ጀዋር መሐመድ ማለት ኢትዮጵያ ውስጥ ሁለት መንግስት አለ፣ አንዱ የዶክተር አብይ ሌላው የቄሮ ነው ብሎ ምንም ያልሆነ ሰው ነው። እንዲያ እያስፈራራ፣ እንዲያ እየፎከረ ፖለቲካውን የሚሰራ፣ በእግር ኳሰኞች አገላለጽ የፖለቲካው አብዶኛ ነበረ። ፊንፊኔን ለመያዝ ለቄሮ ጥሪ ማድረግ ብቻ በቂ ነው የሚል ደፋር፣ የሃጫሉን አስክሬን አቅጣጫ ያስቀየረ ወሳኝ ከጀዋር ሌላ ማን ነበረም? ይሄው ራሱ ጀዋር እንዳሻው የሚናገረው፣ ፈርቶ የሚደነግጥበት ነጠላ ምክንያት የሌለው ጀዋር ብትሰድቡኝስ መብታችሁ አይደለም እንዴ ብሎ ለእርሱ ጠንካራ ንግግሮች ትይዩ መስመር ያበጀም ብልጣብልጥ ነው። ጀዋር ድንጋይ በጨበጡ ወጣቶች ግፊት የመጣውን ለውጥ የሚንከባከብበት ጊዜ ነበረው። መሳሪያችንን ወልውለን መትረየሳችንን ደግነን የምናመጣው ለውጥ የለንም፣ ያገኘናትን ነፃነት እናጣ እንደው እንጂ እያሉ ታጣቂዎችን ያባብል የነበረበት፣ አክቲቪስትም መንግስትም ሆኖ ይተውን የነበረበት ጊዜ ነበረው ጀዋር መሐመድ። መለስ ብሎ ደግሞ የፋኖ መጠናከር የሚያስጠብቀውን ሚዛን ሲያብራራ ታጣቂዎችን ተው ብሎ የመከረ አይመስልም ነበረ። ተለዋዋጭ አቋሙ ገንግኖበት በመሳሪያ የሚመጣ ለውጥ አይኖርም ባለበት አንደበቱ ፋኖ መጠንከሩ ይበል የሚያሰኝ ነው እያለም ደሰኮረበት። ፊንፊኔ የኦሮሞ እምብርት፣ የትግላችን ማዕከል፣ የሰበሩንን የሰበርንባት ከተማ እያሉ ሲያንቆለጳጵሷት ለሚውሉ ሰዎች ባንዲራ ያዥ መሪያቸው ነበረ ጀዋር መሐመድ። ውሃዋን ዘግተን፣ ቆሻሻዋን ከልክለን፣ መውጫ መግቢያዋን አፍነን በእጃችን ልናደርጋት እንችላለን ለሚሉ ዘራፍ ባዮችም ጃዋር መንገድ የሚያሳይ አለቃቸው ነበረ። ጊዜ ሳይመች ሲቀር ግን ጃዋር ፊንፊኔን የሁሉም ኢትዮጵያዊ አድርጎ ለመሳል ድፍረት የሚያጣ ግለሰብ አይደለም። እንዲህ ብለህ ነበር ብሎ የሚጠይቅ፣ አሁን እንዲህ አልከን ብሎ የሚተች ተገዳዳሪ የሌለው፣ በኦሮሞ ፖለቲካ ላይ ሊነቀንቁት የማይችል የተረጋገጠ ባለተጽዕኖ ስለነበረ የአንደበቱን እንቅፋት እየቆጠረ የሚኮረኩም ባላንጣ አልነበረበትም። እናም ፊንፊኔ keenya ባለበት አንደበቱ አዲስ አበባ የሁላችን ከተማ እያለ ይቀኝባታል። ኦቦሌሶ ይሉታል ወዳጆቹ፣ አያቶላ እያሉ ይቀጽሉለታል ነቃፊዎቹ። ሲያወራ የሚተቹት፣ ዝም ሲል የሚጠረጥሩትም ብዙዎች ናቸው። እንዲህ ከባድ የፖለቲካ ትከሻን የታደለው ጃዋር ጊዜ ያልፋል ብሎ ባንደበቱ እንደተናገረው ጊዜ አልፎበት እስር ቤት ከገባ በኋላ የተለየ ማንነትን፣ ቁጥብ ስብዕናን ገንዘብ ማድረጉ ለብዙዎች እንቆቅልሽ ነበረ። ጃዋር የፖለቲካ ፓርቲ አባል ሲሆን ልክ አለመሆኑ የተሰማቸው ቀላል አልነበሩም።
ምክንያቱም የፓርቲ አባል ስትሆን ወደድክም ጠላህም እያንዳንዱን ነገር የፓርቲ ጥቅምና ጉዳትን እያሰላህ ነው የምታደርገው። ጀዋር ግን የህዝብ ድምፅ ነበረ። የፓርቲ አባል ሲሆን ሁሉንም አካል በነፃነት የመደገፍና የመቃወም ነፃነቱን አጥቷል እያሉ ይብሰለሰላሉ። ከእስር ከተፈታ በኋላ የገባበት የአርምሞ ድባብ ሲያዩ ታዲያ እነዚህ ሰዎች ምን ብለው ይሆን? የጃዋር አቋም ቅየራ ትርፍና ኪሳራ ተሰልቶበት ኃላፊው ተገምግሞ መጪው ተተንብዮ ሆን ተብሎ የተደረገ ስልታዊ አካሄድ እንደሆነም የሚናገሩ አሉ። ጃዋር ረጅም የጽሞና ጊዜ ውስጥ ነበረ። ከወራት በፊት በደረጀ ኃይሌ በነገራችን ላይ የተሰኘ ዝግጅት ላይ እስኪቀርብ ድረስ ዝምታውን መርጦ መሰወሩንም አስበልጦ ነበር የከረመው። ታዲያ አሁን ከቅርብ ጊዜያት ወዲህ ጀዋር መሐመድ ወደ ለመደውና ብዙ ሰው ወደሚያውቀው አይነት ጨዋታ እየተመለሰ ያለ ይመስላል። ከሰሞኑ በተስተዋሉ መንግስታዊ ጉዳዮች ዙሪያ የትችት በትሩን ማንሳቱ ነው ለዚህ አብነታችን። ጃዋር በይደር ያቆየውን ብዕሩን መዞ የመንግስትን ጉድለቶች መዘክዘክ ጀምሯል።
መንግስት የችርቻሮ ሰላም ነው የሚፈልገው። ይሄን አማጺ በዚህ ጋር በገንዘብ በሌላ ደልሎ ምናምን ለማምጣት። ኦሮሚያና አማራ ወይ ትግራይ የዛሬ 5 ዓመት 6 ዓመት እኮ አማጺ አልነበረም አይደል? ምንድን ነው ወደ አማጺ የመራው? ጎንደር ላይ አመፅ ሳይመጣ፣ ወለጋ ውስጥ አመፅ ሳይመጣ ልብ የሸፈተው አዲስ አበባ ፊንፊኔ ላይ ነው። የፖለቲካ አለመስማማት፣ የፖለቲካ ልዩነት፣ የነበረውን የፖለቲካ ልዩነት በጠረጴዛ ዙሪያ ለመፍታት ፍላጎት ከማጣትና የፖለቲካ ምህዳሩን በመዝጋት አምባገነናዊ የግለሰባዊ አምባገነናዊ ስርዓት ለመመስረት አብይ መወሰኑ ነው። በሀገሪቷ እምብርት ዋና ከተማ ላይ ሊፈታ የሚገባው የፖለቲካ ልዩነት ወደ ጫካ የገባው። እኛ እያልን ያለነው comprehensive peace፣ comprehensive political settlement፣ ወደ ጦር ያስገቡን የፖለቲካ ልዩነቶች በጠረጴዛ ዙሪያ በድርድርና በንግግር መፈታት አለባቸው ነው። እነሱ ይሄን አይፈልጉም። እነሱ በዚህ ጋር ቄሱን ሼኩን ልከው፣ በዚህ ጋር ነጋዴውም ገንዘብ ይዘው ልከው ሊያመጡ ነው የሚፈልጉት። ይመጣሉ፣ የተወሰኑ ወታደሮች፣ የተወሰኑ ልጆች ይመጣሉ። እኛም እኮ ሞክረናል። የኦነግ ጦር የነበረው ከግማሽ በላይ እኮ ይዘን መጥተናል ከአባ ገዳዎች ጋር ሆነን። የፖለቲካ ምህዳሩ ጠቦ መቀጠሉና የፖለቲካ ዋናው የግጭቱ መንስኤ የሆነው ነገር ለመፍታት ፈቃደኛ አለመሆናቸው ከዛ ወዲህ እጥፍ በእጥፍ ተስፋፍተው ዛሬ መንግስት ካለው ኃይል የሚበልጥ ኃይል በአማራና በኦሮሚያ ክልል ውስጥ ወደሚንቀሳቀስበት ነው ያለው ማለት ነው። ስለዚህ እኛ ሰላም እያልን ያለነው የምላስ ሰላም ሳይሆን ስር ነቀል የፖለቲካ ልዩነቶችን ከየጫካው ከጠመንጃ አፈሙዝ ወደ ጠረጴዛ ላይ የሚያመጣ ሰላም ነው እያልን ያለ ነው።
መንግስት የሚፈልገው የችርቻሮ ሰላም ነው በሚል ክፉኛ መተቸት የጀመረው ጀዋር መሐመድ ከዚህ ተሻግሮ መንግስት ከጦርነት የተረፈ ገንዘቡን ቅንጡ ቤተ መንግስት በመገንባት እያባከነው ነው ይለናል።
Life has become unbearable። ይሄ ደግሞ የምን ውጤት ነው? አንዱ የጦርነት ውጤት ነው። ከጦርነት የተረፈውን ገንዘብ ቅንጡ ሪዞርቶችና ቤተ መንግስቶች፣ for God's sake፣ ኢትዮጵያ ለምንድነው አዲስ ቤተ መንግስት የሚያስፈልጋት? ኢትዮጵያ ሪዞርት መዝናኛ፣ የኢትዮጵያ ሕዝብ ችግር መዝናኛ ነው። የኢትዮጵያ ሕዝብ ችግር በቂና ተመጣጣኝ ዋጋ ያለው ማዳበሪያ አለማግኘት ነው። የኢትዮጵያ ሕዝብ ችግር ገበሬው ተረጋግቶ ለማረስ የሚያስችለው ሰላም አለመኖር ነው። የኢትዮጵያ ሕዝብ ችግር የመንገድ ትራንስፖርት በሰፊው አለመኖር ነው። ተጀምረው የነበሩ ፕሮጀክቶች፣ የባቡር መንገዶቹ ቆሙ። ስንት ገንዘብ ወጥቶባቸው እየተከሰሰ ነው። ያዩ ማዳበሪያ የሚባል ኢሉባቡር አካባቢ ነበር። ስንት ገንዘብ ፈሶበት ችግሩ of course በአብይ ጊዜ አይደለም የጀመረው። አብይ ከሞተ መለስ ከሞተ በኋላ ጄኔራሎቹና ሚኒስትሮቹ ዘረፋ ውስጥ ገቡ። እነዛን ፕሮጀክቶች አደናቀፏቸው። አሁን አዲስ የመጣው አመራር ያን አስተካክሎ ከማስቀጠል ይልቅ ባሉበት ተዋቸው። ባለፈው የሆነ ዜና ሳነብ ነበረ። ስምንት የመንግስት ስምንት የስኳር ፋብሪካዎች አሉት፣ አንድ ብቻ ነው የሚሰራው። ለምንድን ነው የማይሰራው ሲባል አብዛኞቹ መለዋወጫ የ spare part ለመግዛት ዶላር አጥተው ነው። ዶላሩ አንዱን ጦርነቱ በላው፣ ድሮኑ በላው ማለት ነው። አንዱን ቤተ መንግስቱ እና ሪዞርቱ በላው። Now we are importing sugar from Brazil።
ጀዋር መሐመድ መጽሐፉን ለማስመረቅ የመረጣት ኬንያ እየኖረባት ያለችውም ከተማ ናይሮቢ ናት። ለመሆኑ ጃዋር ከኢትዮጵያ ይልቅ ኬንያን፣ ከፊንፊኔም ይልቅ ናይሮቢን የመረጠበት ትክክለኛ ምክንያት ምን ይሆን? ጃዋር መሐመድ ለዚህም ምላሽ አለው።
ለስጋት ብቻ አይደለም። አንደኛ ከስራዬ እዚህ ይሻለኛል። ሁለተኛ አምና ከእስር ቤት እንደወጣ በኋላ ወደ ኢሬቻ ሲሄድ አዋክበው ጠባቂዎቼን በሙሉ አሰሯቸው። ከዛ ከብዙ ሰዎች ጋር፣ ከፓርቲ ሰዎችም ጋር ስንወያይ በዛው ጊዜ የነበረኝ አቋም ምንድን ነው? ምንም ቢሆን በእኔ ምክንያት አሁን ባለው እሳት ላይ ችግር መፈጠር የለበትም። ስለዚህ እነዚህ ሰዎች እኔን ተተናክለው ነገሮች ማባባስ ስለሚፈልጉ የሚፈልጉ ሰዎች ስላሉ የሚሻለው ምንድን ነው ብለን ወደ ናይሮቢ መጣው። ግን ያው ሁሌ እዚህ አልኖርም። Europe ነው የምሰራው። Europe ብዙ ጊዜ እመላለሳለሁ። ግን ናይሮቢ beautiful place፣ አያስቀናም?
የቀድሞ ልብሴ ይሻለኛል የምትል ዜማውን ጀዋር ገና ማንጎራጎር በጀመረ ሰሞን ነው እንግዲህ የአሁኑ አመጣጡ ላይ መላምቶች መሰንዘር የጀመሩት። የጠፋበትንና አንደበቱን ለጉሞ የቆየበትን ጊዜ ከመንግስት ጋር እንደ ማበር ያየው ቴዎድሮስ ጸጋዬ የአሁኑን አመጣጡን ደግሞ የተቀበለው በይሁንታ ነው።
መጀመሪያ በዚህ ወቅት ጀዋር የአገዛዙ የኦሮሞን ሕዝብ በሽፋን ለመጠቀም ያደረገውን ሙከራ መቃወሙ በጣም አዎንታዊ ተደርጎ መወሰድ ያለበት ነገር አድርጌ እወስደዋለሁ። Qualified የሆነ ድጋፍ የሚባል ነገር መታወቅ አለበት ብዬ አስባለሁ በኢትዮጵያ ፖለቲካ ውስጥ። እና በጀዋር ዙሪያ ብዙ reservations፣ ብዙ አለመስማማቶች፣ ብዙ ተቃውሞዎች አሉኝ። እኔ በጣም ያለውን ተሰሚነትና የሚዲያ power አለአግባብ ተጠቅሞባቸዋል። አንዳንድ ቦታ ላይ እንዲያውም ህብረተሰብን እንደ ህብረተሰብ demonize በሚያደርግ እንቅስቃሴ ውስጥ ሁሉ ተሳትፏል። በሰዎች ላይ ለተፈጸመ ጥቃትና ለፈሰሰ ደም ኃላፊነት ሊወስድ የሚገባቸው ተግባራት አሉት ብዬ አምናለሁ። ግን at this time አገዛዙ የኢትዮጵያን አቅም በሙሉ ሰብስቦ የትግራይን ህዝብ ጨፍጭፎ ከዛ በኋላ የአገሪቱን አቅሙን በሙሉ ሰብስቦ በአማራ ክልል ጦርነት ለማካሄድ ከዓመት በላይ ጊዜ ባጠፋበት፣ በኦሮሚያ ደግሞ ባለፉት 6 ዓመታት ሙሉ የሽምቅ resistance ኡን ለማስቆም ህዝብ እየጨፈጨፈ ባለበት በዚህ ጊዜ የአገዛዙን desperate መሆን በማየት የኦሮሞን ህዝብ ሽፋን አድርጎ ጦርነቱን በኦሮሞና በአማራ መካከል ለማድረግ የሚያደርገውን ጥረት ለማክሸፍ ድምፅ ማሰማት መጀመሩ ግን በጣም አዎንታዊና ጥሩ ውሳኔ ነው ማለት እወዳለሁ።
ተቺዎቹ እንዲህ ሲቀኙበት፣ ደጋፊዎቹ ደግሞ እንዲህ እያሉ ያሞካሹታል። ኢትዮጵያ ውስጥ እንደ ጀዋር መሐመድ ተጽዕኖ ፈጣሪ ወጣት አልነበረም። ብዙ ኃላፊነት ነበረበት። ትግሉን በመምራት ሂደትም ከሌሎች ኢትዮጵያውያንና ከራሳቸው ከኢህአዴግ ለውጥ ፈላጊ አመራሮች ጋር እጅግ ስኬታማ ስራ ሰርቷል። ነገር ግን ለውጡ ከመጣ በኋላ ብዙ ስህተቶችን ፈጽሟል። በእርግጥ እጅግ ጥሩ ነገሮችን መስራቱን መካድም ከራስ ጋር ያጣላል። ስህተቶቹ ከወጣትነት ስሜት፣ ከችኩልነትና ከልምድ ማነስ የመጡ እንጂ እሱን የሚጠሉ ሰዎች እንደሚሉት ለሀገሩ ቀናኢ ካለመሆንና ከእኩይ ባህሪ የመጡ አይደሉም ብለው ሽንጣቸውን ገትረው የሚከራከሩለትም አሉ። ታዲያ የጀዋር ተጽዕኖ ፈጣሪነት አሁንም ቢሆን እንዳልተለየው የሚያሳይ ክስተት ነው ትላንት ያስተናገደው። አልጸጸትም ያለውን መጽሐፍ ለማስመረቅ በነበረው ዝግጅት ላይ የተፈጠረው ክስተት። ኬንያ International Convention Center የጀዋር መሐመድን የመጽሐፍ ምረቃ ስነ ስርዓት ሰርዟል። በቅርቡ ታትሞ ለአንባቢያን ይቀርባል ተብሎ ሲጠበቅ የነበረውና በትናንትናው ዕለት በኬንያታ International Convention Center ኬንያ ውስጥ ሊመረቅ ቀጠሮ ተይዞለት የነበረው የጀዋር መሐመድ መጽሐፍ ምረቃ መሰረዙ ብዙ መላምቶችን እያስተናገደ ነው። ለምረቃ ፕሮግራሙ ከፍተኛ ገንዘብ ተከፍሎ የነበረ ቢሆንም ለምንና በምን ምክንያት ምረቃው እንደቀረ የሚታወቅ ነገር የለም። ድርጅቱ የጀዋርን መጽሐፍ ምረቃ ማካሄድ እንደማይችል ለጀዋር በጻፈው አጭር መልእክት ነበር ያሳወቀው። ጀዋር መሐመድ ከቢቢሲ ኦሮምኛ ጋር ያደረገውን ቃለ ምልልስ ተከትሎ ኬንያታ International Convention Center ፕሮግራሙን እንደሰረዘ መላምቶች እየወጡ ይገኛሉ። በትናንቱ የጀዋር ቃለ ምልልስ የተነሱ በርካታ ነጥቦች ከእውነት የራቁና ለፖለቲካዊ ትርፍ የሚደረጉ የዘለፋ ንግግሮች ናቸው። ምናልባትም ከምርጫ መቃረብና ሀገሪቱ ውስጥ ካለው አለመረጋጋት በአቋራጭ ሊገኝ የሚችል ትርፍ ይኖር ይሆን በሚል ሙከራዎች መሆናቸውንም አብዛኞቹ እየተስማሙበት ይገኛሉ። ጀዋር መሐመድ ከቀደመ ተጽዕኖ ፈጣሪነቱ ጋር አልጸጸትም የሚል መጽሐፉን አስከትሎ እነሆ ወደ ኢትዮጵያ ፖለቲካ በሰፊው እየገባ ያለ ይመስላል።